ተማጽኜሻለሁ። ውጭ አገር ያለው ልጅሽ ናፍቄያለሁ። እውቀት እንዳመጣ ብትልኪኝ ውጭ አገር ማዘን አያንስሽ እንደ ወጣው ስገር ለእኔ ብላኝ እንጂ አንቺስ ምን ጎሎሻል? ከኔ በለጡ ብዙ አስተምረሻል። ጸጋዬ ተገፎ የዜግነት ክብሬ ስደተኛ እያሉኝ ያዩኛል እንዳውሬ። ማተቤን በጥሼው የሀገሬን እምነት ትዝ ባልሽኝ ቁጥር አሰቃየኝ ጸጸት። ማሪኝ ኢትዮጵያ የትውልድ አገሬ፣ ደስታ አላገኘው ባለም ሁሉ ዙሬ፣ ከንቱ ፍጥረቱኜ ተገዥ ለስሜቴ፣ ድካምሽን አልካሰ ታላቁ ትምህርቴ። ማሪኝ ላገልግልሽ በእውቀት በሕይወቴ፣ ካንቺው ጋራ ይሁን ማግኘቴ ማጣቴ። መቼም አጨክኝም አንቺ በልጆችሽ፣ በእናትነት ፍቅርሽ ይቀፉኝ እጆችሽ። ሀገሬ እመጣለሁ እንዳሻሽ አድርጊኝ፣ አጽሜ ማረፊያ እንኳን አፈር አትንፈጊ፣ አፈር አትንፈጊ።
ያው ከዚህ ቀደም ዳኞች ከወንበራቸው በተደጋጋሚ ሄደዋል፣ መድረክ ላይ host ኦችም ሄደዋል። ዛሬ ተመልካች ነው ሄደው። አይ ጴጥሮስ እየዘፈነ ብዙ ነገር አሰብኩና ብዙ ነገር ለማለት አሰብኩ አሰብኩና ለካ ምንም አለማለትም ይቻላል። ማለት አንዳንድ ጊዜ ብቃት፣ አቅም፣ ችሎታ እኔ እንደ ጴጥሮስ አይነት ልጆች ልክ እንደ ሌሎቹም ተወዳዳሪዎቻችን አቅም ያላቸው ልጆች እዚህ ጋር መጥተው እኛን ቃል ሲያሳጥሩን ሁሌ ምንድን ነው የምመኝላቸው? ምናልባት አማን share ያደርገኛል። እንደዚህ አይነት ብቃት ያላቸው ልጆች ወደ ኢንዱስትሪው ከገቡ በኋላ አቅሙ አላቸው። በዛው ልክ የሚፈልጉትን ግጥም፣ ዜማ ልክ በእነሱ ብቃት ልክ ተረድቶ የሚሰጣቸው፣ ከዚህ ቀደም እንደዚህ ኮከብ ሆነው በሙዚቃው ኢንዱስትሪ ውስጥ የነገሱ ሰዎች ከቁጥራቸው ምናልባት ግማሾቹ ነው የሚሆኑት። ስለዚህ ጆሮአቸውንም እኩል ማሰራት እንዳለባቸው ይሰማኛል። አሁን ብዙ ጊዜ ደጋግመን ዳዊትን በጣም እናደንቀዋለና ዳዊት መዝፈኑ ብቻ አይደለም ብቃቱ ብዬ አስባለሁ፣ መስማት መቻሉም ጭምር ነው መረዳትና ጴጥሮስ በጣም ከፍ ብለህ ትልቅ ቦታ እንድናይ እመኛለሁ እንደ አንድ ግለሰብ። በዚህኛው ዙር ነጥብም መስጠት ትችላለህ፣ አስተያየትም።
አዎ በጣም ነው የሚገርም ነው። ሁለት ከባድ እንግዲህ ቅድሙን ዋስትና ፍቀኝ ነው አይደለ? አሁን ደግሞ ይሄኛውና እድለኛ ነህ በቃ ስልህ የእነዚህን ሰዎች legacy ሁል ጊዜ እኔ የሚያስደስተኝ የሆነ በፊት ትውልድ ላይ የነበረ ነገር ያን የቀረ የሚባል ነገር ያሳዝነኛል። ኢትዮጵያ ውስጥ በብዙ ነገር ድሮ ቀረ ይባላል አይደል? ግን አንዳንድ ነገር ደግሞ እንደገና ይመለስ ተመልሶ ይመጣል። ስለዚህ ምትክ የሚባል ነገር አለ አይደለ ወይ? እና እንደዛ አይነት range ውስጥ ስለሆነ ያለው ራስህን ደግሞ ዝም ብለህ እንዳልደረስክ እርግጠኛ ነኝ። እኔ እንደ አንድ ሙዚቀኛ እንደዚህ perform ለማድረግ ስንት ሰዓት አጥንተሃል፣ ከየት ጀምረህ ምናምን አላውቅም background ን፣ ግን ነጥብ 5,000 ነው የምሰጥህ። 5,000 ነው አይደለ ትልቁ? አዎ። በቃ ስለዚህ እና ግን ሙዚቃ ከድምፅ ከ stage ባለፈው ምን አንተ ብሆን የምጨነቀው more ከ stage ስትወርድ ምን አይነት ሰው ነህ፣ አሁን አድናቂዎች ይመጣሉ አይደለ? እና ሙሉ የሆንክ ሰው ሆነ like ትውልድ ሲከተልህ በሌላውን ህይወትህ እንደዚህ perfection አሳይተህ የሀገር ሀብት ትሆናለህ ብዬ አምናለሁ እኔ።
እናመሰግናለን። ቀጥታ ግን ወደ ዳኞቻችን ደግሞ ከመሄዳችን በፊት ቀደም ሲል መድረክ ላይ ሄደ ዝቅ ብሎ አመሰገነውና ወደ ዳኞች ከመሄዴ በፊት የእውነት ስሜቱን ብጠይቀው ማን እንደሆነ፣ ጴጥሮስን ሊደግፍ ነው የመጣው፣ ሌላ ተወዳዳሪ ሊደግፍ ነው የመጣው፣ ስምህን ንገርና በጣም እያለቀሰ ነበር፣ emotional ሆኗል።
የጴጥሮስ ቤተሰብ ነኝ።
እሺ።
እና ከቤተሰብም ባለፈ በጣም ማለት ድምፁ ይገዛል። ይሄን ስራ ደግሞ ሲሰራ ኢትዮጵያን በሱ እያየሁት ነበርና የመጨረሻ በጣም የተደሰትኩት በጣም እና ለዛ ነው።
እናመሰግናለን በጣም። በራሱ ስራ ደግሞ ከዚህ በላይ እንደሚያኮራ ጥርጥር የለንም። እሺ ዳኞቻችን።
አዴ ቅድም ያነሳ ሀሳብ በጣም ጥሩ ነው። ምክንያቱም ዳዊት ጽጌ ጋርም ባለፈው አልበም ላይ ነበር፣ ከአሁንም እየሰራን ነው። ጴጥሮስ ብቻ ሳይሆን በዚህ ውድድር ላይ ያሉት ይመጣሉ፣ እኛ ጋር ስቱዲዮ ይመጣሉ፣ ስራን ይሰራሉ። ይሄ የሚገባ ነው። ግን በጣም የሚያዝናናኝ ነገሮች አሉና ምናልባት ቲክቶክ ላይ አንዳንዴ ብዙ ድምፃውያኖችን ምናምን ጋር የሚያነሱን ሀሳብ አለ። ከዳኝነት ያው ከውድድር በኋላ ነው ሁሉም ነገር እና የሚሆነው። አንድ በቲክቶክ ላይ አማን ጴጥሮስ ውድድሩን ጨርሶ ኮንሰርት ይዞት ሊዞር ቸኩሏል የሚል አነበብኩ ማለት ነው። እና ደስ ይለናል እንደዚህ በውድድር በዚህ level በዚህ ደረጃ ስትመጡ ደስ ይለናል። ውድድር ካለቀ በኋላ ጥሩ ስራ አግኝታችሁ ቶሎ ከህዝብ ሳትጠፉ። በዚህ አጋጣሚ ፋና ለምሳሌ ትልቁ credit ኡ ምንድነው? Promotion ነው። በጣም ይጠቅመናል ለኛ። ስለዚህ ቶሎ ሳትጠፉ አመት ቆይታችሁ ብትሰሩ 2 አመት ከህዝቡ ሳትወጡ ቶሎ ወደ ስራ መግባት ብቻ ነው። ሌላ ወደ አስተያየቴ ሳልፍ የጋሽ ምኒልክን አሁን ደግሞ አንቾዬ ቅኝት ላይ ያለ ዛሬ በጣም የገረምከኝ ያቺ artificial ነገሮች የምትሰራው ምናምን ነገር ሁሉ አጠፋህና በሙሉ ድምፅ መጣ። በቃ ጴጥሮስ ይሄ ነው። እኔ አልተቻልክም። አሁን የአቅምን ጥግ እያሳየህ ነው ያለው። እኔ በጣም እየደነቀኝ ነው ያለው አንቾዬ ቅኝት። እንደውም የራስን ነገሮች ጨማምረበት በዚህ ዜማ ላይ በዚህ ልክ መስራት፣ ቅኝት sharp መሆኑ ይሄ በጣም የሚደነቅ ነው። አንዳንዴ በቃ እኔ ምንም እንከን ላገኝብህ አልችልም በዚህ ደረጃ ስትሄድ። ለዛ ነው ከአቅም በላይ ሆኖ የምናሳውና አሁንም ብለው ምንድን ነው የቀሩትን ነገሮችንም በዚህ ልክ ወደኋላ ለመዘናጋት ነው። እኔ ብዙ ጊዜ ውድድር አካሉ በጣም የምንጠብቃችሁን ነገር መውረድ አያስፈልግም። በቃ ለሌላም ጊዜ ቢሆን ማለት ነው። መልካም እድል እመኝልሃለሁ።
ጴጥሮስ እንዲህ ብልህ ደስ ይለኛል። እንደዚህ መዝፈን ክልክል ነው። እውነቴን ነው። ግን ያው ብንከለክልህም አንተ ትዘፍናለህ፣ ትችላለህ። እኔ ምንም በቃ ዛሬ ልክ አዴ ቅድም እንዳለው ዝም ብቻ ነው ማለት የምፈልገው። ግን አንድ ነገር ልንገርህ፣ ራስህን ጠብቅ። ይሄ ነው የኔ መልእክት።
እሺ ጴጥሮስ ማስረሻ የጋሽ ሚኒልክን ማሪኝ ውድ ሀገር የሚለውን ዜማ ነው ይዘህ የመጣኸው። በጣም ልዩ ምርጫ፣ በጣም ልዩ አቀራረብ። እኔ ጆርጋን መጠየቅ የምፈልገው ጥያቄ አለ። ይሄ ዘፈን በተለይ ውጭ ሀገር ረጅም ጊዜ ተቀምጠው ለሚያዳምጡ ሰዎች የሚሰጠው ስሜት የተለየ ነው እና ጋሽ ሚኒልክን ደግሞ ቅድም እንደምትወደው ስትናገር ሰምቻለሁ። ሚኒልክን እየወደድክ እንዲህ አይነት ዜማ አሜሪካን ሆነ በምሰማበት ጊዜ ምን አይነት ስሜት ነበረው? እንደው በስደት ላይ ላለ ሰው ሌላ feeling ነው። እዚህ ሆነን ሳንሰደድ የሚሰጠን ስሜት ሌላ ስለሆነ ነው።
አይ ለኛ እኮ ማለት እንደውም ትናንት ሳወራ ነበረ። መጀመሪያ አሜሪካ እንደገባው እንጀራ ሲናፍቀኝ 12 ሰዓት ነው ነድቼ የምሄደው ለመብላት ማለት ነው። እንጀራ ረዥም መንገድ ነው። በበረዶ ምናምን እንሄዳለን። Like እንደዚህ describe የምታደርገው አይደለም።
ጴጥሮስ ሳትሰደድ እዚሁ ሆነ የስደተኞችን feeling እና አገሩን የናፈቀችውን ሰው ስሜት ወደኛ እንዲጋባ አድርገህ ነው የዘፈንከው። I wish ጋሽ መራዊ በህይወት ቢኖሩና ይህን ዜማ ቢያዳምጡት የእውነት ያነቡ ነበር። ለምን እሳቸው የጻፉት ስለሆነ እና እኔ በዚህ ልክ ማሪኝ ውድ ሀገሬን ከጋሽ ሚኒልክ ውጪ ስሜቴን የነካው ሰው የለም እና በጣም ቆንጆ አድርገን የተጫወትከው ተባረክ ነው የምልህ።